የማህበረ መላእክት የምልጃ ጸሎት፣ የሰባቱ ሊቃነ መላእክት ምልጃ ጸሎት፣ የቅዱስ ሚካኤል
እንዲሁም ብዬ ነው። ለምሳሌ ኢየሱስ ክርስቶስ ጌታ እንደሆነ በልብ ብታምን በአፍህ ብትመሰክር ትድናለህና ትጸድቃለህና ይላል። ምን ምዕራፍ ላይ የሚገኘው እሱ?
እኔ አላውቅም፣ አላውቅም።
አያውቅም።
መጽሐፍ ቅዱስ አልተማርኩም።
እሺ፣ ሌላ ደግሞ ልጠይቅህ። ምላስ ሁሉ ለእግዚአብሔር አብ ለኢየሱስ ክርስቶስ ይመሰክር ዘንድ ነው የሚለው ምን ምዕራፍ ላይ ይገኛል?
እኛ እኮ መጽሐፍ ቅዱስ ነው፣ ቅዳሴ፣ ዜማ ምናምን ነው የምንማር። መጽሐፍ ቅዱስ እኮ አንማርም። ቅኔ ልንገራችሁ።
ቅዳሴ ታውቃለህ?
አዎ።
ሌላስ?
የኔ አባት ምስኪን ሲያሳዝን።
ዳዊትን ታውቃለህ?
አዎ። ዜማ።
ዜማ ታውቃለህ?
አዎ። መስተጋብር።
መጽሐፍ ቅዱስን አታውቅም?
መጽሐፍ ቅዱስ አንማርም እኛ።
ስትማሩ መጽሐፍ ቅዱስ?
አዎ፣ እኛ ማንበብ ነው።
ማንበብ ብቻ?
አዎ።
ከመጽሐፍ ቅዱስ ውጭ የሆነውን?
መጽሐፍ ቅዱስ ከወንጌሉ ይገኛል፣ ግን ማንበብ ነው። እኛ በአንድምታ ተቀምጠን በወንበር አንማረው። ዜማ ነው እኛ የምንማረው።
ዜማ ነው የምትማሩት እንጂ መጽሐፍ ቅዱስን አትማሩ።
አዎ።
በጣም ጥሩ ነው።
መጽሐፍ ቅዱስ አኳያ ኦርቶዶክሳውያን ምዕመናን ወገኖች በእውነት በሕያው ጌታ ፊት እንደሰማ ሰው ነግራችኋለሁ። ዜሮ ናችሁ በመጽሐፍ ቅዱስ ዜሮ። ጥቂት መምህራን የእግዚአብሔርን ቃል ሊያውቁ ይችላሉ። ጥቂት ቃሉን በቃልነት ደረጃ በአብነት ትምህርት ቤት፣ በጉባኤ ትምህርት ቤት ብሉይና አዲስ ኪዳንን በመማር እንዳልኳችሁ ምናልባት የእኔ ግምት ነው። ግምቱ የተሳሳተ ሊሆን ይችላል። በጥናት የተደገፈ አይደለም። ከኦርቶዶክስ ምዕመናን ውስጥ 80፣ በጣም በጣም አሳንሸው 80% የሚሆነው የኦርቶዶክስ ሕዝብ መጽሐፍ ቅዱስ የቱ ነው እንኳን ብለው ቢሉት አያውቅም። ራሱ መጽሐፉን በመጽሐፍ ደረጃ እንኳን አያውቁትም። ይህንን ለማረጋገጥ ከፈለክ ግባ፣ ገበሬ ውስጥ ሂድ፣ ገጠር። እኔ ባላገር ልጅ ነኝ። ሂድ ገጠር። እኔ መሄድ አያስፈልገኝም። እዛ ስላደግኩ የገጠሪቱ ኢትዮጵያ ተወላጅ ስለሆንኩኝ፣ ቆንጅዬ ባላገር ኢትዮጵያዊ ስለሆንኩኝ፣ ገበሬ ስለሆንኩኝ፣ ከገበሬ ውስጥ ስለወጣሁኝ 80% የሚሆነው መጽሐፍ ቅዱስ የትኛው ነው ብለህ ብትለው የሚያቀርብልህ ህዝቤ የሚያውቀውም ህዝቤ ይህንን አይደለም። መጽሐፍ ቅዱስ ይህንን ብሉይና አዲስ ኪዳን ከዘፍጥረት መጽሐፍት ያለውን ይህንን አይደለም፣ ይህንን አይደለም የሚያቀርብልህ። መጽሐፍ ቅዱስ አለ ወይ ብለህ ብትለው አዎ አለኝ ይልሃል። እስኪ መጽሐፍ ቅዱስን አሳየኝ ብለህ ስትለው ግን የሚያሳየህ በሙሉ ህዝባችን ይህንን ነው፣ ይህንን ነው። እነዚህ ነው። እነዚህ የደብተራ ክታቦች ውስጣቸው የተጻፈ መርዝ እነዚህ ነው የሚያሳይ። ስለዚህ ነው አሁን የሚናገረውንም አያውቅም፣ የሚጠይቀውንም አያውቅም፣ ምን እንደሚልም አያውቅም። ጌታ እዛ ጋ ስጋዬን የበላ ደሜን የጠጣ ብሎ ሲል ስለምን እየተናገረ እንዳለ አያውቅም። ቂጣና ስጋን ያለዩ ሰዎች ማለት ነው። This is Orthodox። ስንት percent አልኳቸው ወንድሞች እናቶች? 80% የሚሆነው የኢትዮጵያ ገበሬ ህዝብ አያውቅም። ከተሜ ውስጥ ቢሆን ምን የሚያውቀው ነገር አለ? የእውነት ለመናገር ማለት ነው። በመጽሐፍ ቅዱስ እንደ ህዝብ ነው ብዬ የምልህ እንኳን ከተሜው አይደለም በአገልጋዮች ደረጃ እንኳን ኦርቶዶክሳውያን አገልጋዮች ካህናትና ዲያቆናት ሆነው መጽሐፍ ቅዱስን የማያውቁ ሰዎች እንዳሉ ታውቃላችሁ። እኔ ስነግራችሁ ከጥላቻ ይመስላችኋል። የራሳችሁ ዲያቆናት ግን ይንገሯችሁ ብላችሁ ካላችሁ ካሜራ ብቻ ስለከፈትኩኝ ቪዲዮ እዚህ ጋር መክፈት ብቻ ነው የሚጠበቅብኝ። ላሳያችሁ እችላለሁ። አያውቁም። የእግዚአብሔርን ቃል መጽሐፍ ቅዱስን አያውቁም። በእውነት ነው ብዬ የምላችሁ ወንድሞች እናቶች፣ አያውቁም። ስላላወቁ ነው ይሄንን እንኳን አልለዩም። ወንድሞች እናቶች፣ ምንና ምንን? ቂጣንና ስጋን ማለት ነው። አላወቁ፣ አያውቁም። ይሄ ቂጣ የምን ቂጣ ነው? የፋሲካ ቂጣ ይባላል። ጌታችን የፋሲካ ቂጣ እየበላ እያለ ነው ከፋሲካው ቂጣ ላይ አንስቶ ነው ይህ ስለ እናንተ የሚፈሰው ወይም የሚቆረሰው ስጋዬ ነው፣ ስለ እናንተ የሚፈሰው ደሜ ነው፣ በአዲስ ኪዳን የሚሆን ደሜ ነው ብሎ ያለው ማለት ነው። ቆርሶ ሰጣቸው ይላል። ምኑ ነው ቆርሶ የሰጣቸው? ይሄን አይደለም ቆርሶ የሰጣቸው brother። እነሱ የሚያወሩት ይሄንን literally ይሄንን ማለት ነው። ይሄ ምንድን ነው? ስጋ በል አውሬ ይመስል ማለት ነው። ኢየሱስ ይሄንን አይደለም ቆርሶ የሰጣቸው ወንድሜ። ከኃጢአት በስተቀር ይህንን ስለያዘ ጌታ ደጋግመን ነግረናችኋል።
ይህንን አይደለም ቆርሶ ብሉ ብሎ በአፋቸው ያጎረሳቸው እና የጠጡት ከዚህ ውስጥ የወጣውን ደምን አይደለም። ከዚህ ውስጥ ይሄንን ስጋ አይደለም ቆርሶ የሰጣቸው። የሰጣቸው ምንድን ነው? ቂጣውን ነው። ቂጣው ግን ከጌታ ስጋ ጋር ህብረት አለው የለውም? አለው። እንደ ቂጣና ስጋን ያለ የህዝብ እኮ ነው መጥቶ guest ልኮ ምን ያው እንግዲህ ቂጣው ስጋው ቂጣው እና ስጋው እና ቂጣው ምናምን ነገር ይላል ማለት ነው። ምንም ይሄ ከእንቅልፉ ተኝቶ deep የሆነ እንቅልፍ ላይ የተኛ ሰው ሲነሳ የሚናገረውን የማያውቅ ማለት ነው። መጽሐፍ ቅዱስ አንብቡ ኦርቶዶክሳውያን፣ መጽሐፍ ቅዱስ አንብቡ። እነዚህን ክታቦች ተለዩዋቸው። እነዚህን እያነበብክ ዓይንህ ይበልዛል፣ የዘመን ቁጥር ያልቃል እንጂ ህይወትን አታገኝም። ህይወት እንድታገኙ የምትፈልጉ ከሆነ እባካችሁ አሁንም ልንገራችሁ፣ በጣም ልንገራችሁ ኦርቶዶክሳውያን፣ ብሉይ ኪዳንን ከዘፍጥረት ጀምሮ ያለውን እስከ አዲስ ኪዳን ድረስ ያለውን መጽሐፍ ቅዱስን ይህንን አንብቡ። ይህም ባላነበባችሁበት ትመጣላችሁ፣ guest ትገባላችሁ፣ አፍራችሁ ተዋርዳችሁ ተሸማቃችሁ የምትመልሱት ታጣላችሁ፣ አንደበታችሁ ይያያዛል። እዚህ ከ10,000 ሰው በላይ እየሰማ ምን እንደምትመልስ ጠየቀ ወንድሜ ቢኒ፣ ምን እንደምትመልስ አታውቅም። እና የረባ ጥያቄ አትጠይቅም፣ የረባ መልስም አትመልስም። ለምን? ያለ እውቀት የሆናችሁ የመጽሐፍ ቅዱስ እውቀት ውስጣችሁ This is Orthodox ዜሮ። ንስሐ አባትህ ነፍስ አባትህ መጥተው ውሃ ረጭተው ይሄዳሉ እንጂ አንድ ቃል አይነግሯችሁም። እናት የምታቀርብላቸውን አረቄ ጠጥቶ ይሄዳል እንጂ ምንም አንተ ኖርክ አልኖርክ ደንታው አይደለም አልኩ። ትውልድህ በሙሉ ሲኦል ገብቶ ቢበሰብስ ጉዳዩ አይደለም። ይመጣል፣ ውሃ ነው ረጭቶ የሚሄደው። የእግዚአብሔርን ቃል አይነግሯችሁም። እናንተም የማታውቁት ሙሙሙሙሙ ብለው በቃ ድግምቱን ደግሞ ይሄድብሃል። በቃ ይኸው። ይቅርታ ወንድሞች፣ በቃ ያነበንባል የሆነ ነገር አንተም ሳታውቀው አሜን አሜን ትላለህ። በቃ ስትጨናበስ መኖር ማለት ነው። ከዛ እኔ በዚች ርትዕት ኩላዊት ንጽሕት ሃይማኖት ያለ የነበርኩ ብለህ ትላለህ። ምን አለ brother፣ ኑሮ ካሉት መቃብር ይሞቃል ብለው እንደሚሉት አይነት ማለት ነው። በመቃብር ውስጥ አባቶች ጨለማ ውስጥ ነን እያሉ ይጮሃሉ። እነሱም የእግዚአብሔርን ቃል አያውቁም፣ አንተም የእግዚአብሔርን ቃል አታውቅም። እውነቱ ያ ነው የምነግራችሁ። ዜሮ። በመጽሐፍ ቅዱስ እውቀት ኦርቶዶክሳዊ ስትመዝነው ከ80% የሚሆነው ህዝብ ዜሮ የለም። ምንም መጽሐፍ ቅዱስን አንብበውት አያውቁም። የአብርሃም አምላክ ቅዱስ ልዑል እግዚአብሔር ምስክር ነው። ይሄ የእግዚአብሔር የአምላክ ቃል እውቀት በኦርቶዶክሳውያን ዘንድ ዜሮ የለም፣ የለም። አንድ ራእይ እግዚአብሔር አሳይቶኝ ነበር። ስለዚህ ቤተክርስቲያን ስጸልይ ወንድሞች እናቶች፣ ከጌታ ዘንድ ያየሁትን ነገር ለመናገር ግራ ቀኝ አልልም። Brown color ነው ያለው። Color ኡ የመጽሐፍ ቅዱሱ color የዚህን አይነት color ይመስላል። Color ኡ ማለት ነው። በኦርቶዶክስ ቤተክርስቲያን ቤተክርስቲያኑ ሲሰራ የደቡብ በር አለ፣ የምስራቅ በር አለ፣ የሰሜን በር አለ። በዚህ ጋር ቅኔ ማህሌት አለ። ይሄ የሰሜኑ በር ነው፣ ወንዶች የሚገቡበት። ይሄ የደቡቡ በር ነው፣ ሴቶች የሚገቡበት። ይሄ የምስራቁ በር ነው፣ ካህናት፣ እኛ ካህናት ዲያቆናት የምንገባበት። ይሄኛው ቅኔ ማህሌት ነው። መስኮት ብቻ ነው እዚህ ጋ ያለው እንጂ ሌላ በር መግቢያ የለውም። በገጠሩ ኦርቶዶክስ ቤተክርስቲያን አሰራር ነው የምነግርህ። በተለይ ጌታ በራእይ ያሳየኝ እኔ ተወልጄ ያደግኩበትና የቀደስኩበትን ደብር ነው። በ1860 ዓመተ ምህረት ነው የተተከለው ያ ቤተክርስቲያን። Okay።
እና sorry ጉንፋን ይዞኛል፣ ይቅርታ ወንድሞቼ። በጣም ከፍተኛ የራስ ምታት ሁሉ አለው። ያው ግን ጌታ ይረዳኛል። እና እግዚአብሔር በራእይ ያሳየኝ ሕያው አምላክ ለዘላለም የሚኖር የያዕቆብ ንጉሥ ምስክር ነው። በዚህ በሰሜኑ በር በኩል ነው ራሴን ቆሜ የማየው። እዚህ በሩ ይሄ በሩ ሆኖ የቤተክርስቲያኑ በር ሆኖ መግቢያው ሆኖ እዚህ ውጭው ላይ ይሄ ቤተክርስቲያኑ ቢሆን፣ ይሄ እንደዚህ ያስቀመጥኩት ቤተክርስቲያኑ ቢሆን፣ ይሄ ቤተክርስቲያኑ ያለበት ቢሆን የሰሜኑ በር መግቢያ ላይ እዚህ ጋር brown color ያለው መጽሐፍ ቅዱስ ይሄን ነው የሚመስለው። Color ኡ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የሚል ጽሑፍ አለው ላዩ ላይ ተጽፏል በትልቁ። ይሄን ነው የሚመስለው። ትልቅዬ ነው ግን በጣም በጣም ግዙፍ የሆነ ነው። ብሉይና አዲስ ኪዳን አውጥተው ጥለውታል። እዚህ ጋር ከቤተ ክርስቲያኑ ውጭ ማለት ነው መጽሐፍ ቅዱስ። ከዛ ቀጥሎ ውስጡ ያሳየኝ እግዚአብሔር ሕያው እግዚአብሔር ምስክር ነው። ቤተ ክርስቲያኑ ውስጥ ያለውን ያሳየኝ እኔ ቀድሞ የማውቀው ቤተ ክርስቲያን ነው። አጠቃላይ መጽሐፍ ቅዱሱን እዚህ ጋር ጥለውታል። ጌታ ለተናገረኝ ነገር መቼ፣ እንዴት፣ ከማን ጋር ተማክሬ ምናምን ነገር አለም። እዚሁ ፊት ለፊት ነው የምናገረው። ጨለማ ውጦት መጽሐፍ ቅዱሱን የቱ ጋር ጥለውታል? ከቤተ ክርስቲያኑ ውጭ። በዚህ 2 ቀን ውስጥ እግዚአብሔር ያወራኝን ከዚች ቤተክርስቲያን ጋር በተገናኘ ወንድሞች ባሳያችሁ ማን ብነግራችሁ ጊዜው ስላይደለ እንጂ የህዝቡ እውቀት የካህናቱም እውቀት ከጥቂቶች በስተቀር ዜሮ ዜሮ ማለት 0% ማለት ነው። ጥቂት ካህናት፣ ጥቂት ዲያቆናት፣ ጥቂት መምህራን፣ ጥቂት ከህዝብም ጥቂቶቹ የሚያነቡ አሉ። ጥቂቶች፣ ከዛ ውጭ የለም። ለዚህ ነው የሚነገረው ነገር ሁሉ በሙሉ ስለ ጽድቅም ብጠይቋቸው ስለምንም ብጠይቋቸው ምን እንደሆነ ራሱ አያውቁትም። ድነሃል ወይ ስትለው አዎ ድኛለሁ ይልሃል። ጸድቀሃል ወይ ስትለው አልጸደቅኩም ይልሃል። እንዴ ድነሃል? አዎ ድኛለሁ። የእግዚአብሔር ልጅ ነህ? አዎ የእግዚአብሔር ልጅ ነኝ። የሥላሴ ልጅነትን ተቀብያለሁ ይልሃል። Okay የእግዚአብሔር ልጅ ነህ ማለት ነው። አዎ። ድነሃል ማለት ነው። አዎ። Okay ጸድቀሃል ስትለው አልጸደቅኩም ይልሃል። ሳትጸድቅ እንዴት የእግዚአብሔር ልጅ ሆንክ? እግዚአብሔር ያልጸደቀ ልጅ ነው ያለው ማለት ነው። አያውቁትም። መድኃኒ ዓለም ክርስቶስ ኢየሱስ ምስክሬ ነው። አያውቁትም፣ አያውቁትም። ባዶ ዜሮ ናቸው። እነሱ እኮ ራሳቸው እኮ ይላሉ መጽሐፍ ቅዱሱን እኛ ሰጠናችሁ እኮ ይላሉ። መጽሐፍ ቅዱሱን ሰጥተው ለጴንጤ፣ መጽሐፍ ቅዱሱን ለጴንጤ ሰጥተው እነሱ ምን ቀራቸው? ይኸው ይህን ጉማጅ ይዞልህ ጠዋት ጠዋት ፀሐይ የሞቀ ዝንቡን እሺ እያለ ስንት ሳምንታት አሉ በዓመት ውስጥ? 52 ሳምንታት አሉ አይደል? በ52 ሳምንታት ውስጥ 52 ሰኞች አሉ። 52 ሰኞ፣ ይህ ሳምንታት በለው 52 ሰኞ፣ 52 ማክሰኞ፣ 52 ረቡዕ እንደዚህ እያልክ ሂድ። 52 ሐሙስ፣ 52 ዓርብ፣ 52 ቅዳሜ፣ 52 እሁድ እያልክ ማለት ነው። እና በለኝ ይህንን ተራ መጽሐፍ ነው ሲያነብንብ የሚውለው። ዮሐንስ ወንጌል መቼ ያነባል? እዚህ መጥቶ ኧረ ይሄ የመናፍቃን ነው፣ የመናፍቃን ይሄ እንትን ነው እንዴ! ሰይ ጎሽ ጎሽ ሰይ ይበል ይበል ሰይ ሰይ የኔ አንበሳ በርታ፣ የተዋህዶ አንበሳ የቁርጥ ቀን ልጅ ብለው የሚሉት ይሄንን ኮተት ሲያነብ ነው። ኮተት አልኩ። ይህንንስ አያነብም። ሉቃስን መቼ ያነቡታል? መቼም አያነቡትም። ማቴዎስን መቼ ያነቡታል? መቼም አያነቡትም። ማቴዎስና ሉቃስ ለጴንጤዎች ሰጥተናል እኮ ይላሉ። እኛው ገዝተን በራሳችን የምንጠቀመውን እግዚአብሔር ቃል ለእናንተ ሰጥተናችኋል ይላሉ። እነሱ ለእኛ ሰጥተው መጽሐፍ ቅዱሱን እነሱ ምን ቀራቸው? በቃ ያው ተቃጥሎ አይደለም ተነቦ አይደለም ተቃጥሎ የማያልቅ መጽሐፍት ማለት ነው። በቃ ይሄን ሲደግምልህ ይውላል ማለት ነው። ድጋም፣ ሙት መንፈስ፣ የልብ እውርነት፣ ኢየሱስ ክርስቶስን ባለማወቅ የተመቱ ማለት ነው። ተሰማኝ ከሆነ ወንድሜ፣ ተሰሚኝ ከሆነ እህቴ፣ ከነዚህ ክታቦች ተለይታችሁ ኑ። የሰውን የህይወት ታሪክ የሚለውጥ የእግዚአብሔርን ቃል መጽሐፍ ቅዱስን ለማንበብ ወስኑ። አምላክ ሐሳቡን የገለጠው ፍቅሩን፣ ምሕረቱንም፣ ቁጣውንም ትዕግስቱንም የገለጠው በዚህ ቃል ላይ ነው። ይህን መጽሐፍ ካላነበብክ የእግዚአብሔርን ቃል አታውቅም። እነዚህን ፀሐይ የሞክ እያነበብክ መጥተህ ሉቃስ ወንጌል መጽሐፍ ላይ አውጡልኝ ትላለህ። እዚህ መጥተህ አውጡልኝ፣ አንብቡልኝ፣ እኔ አላውቀውም ክፍሉን። ማፈሪያ ማፈሪያ። የ1700 ዓመት ታሪክ ያላት ቤተክርስቲያን የምትባል ህዝቧ መጥተው መጽሐፍ ቅዱስ አንብቡልን ነው ብሎ የሚሉት ጴንጤ ፊት። እኔ እንዴት እንደምታሸማቅቁኝ አንዳንዶች ኦርቶዶክሳውያን በእውነት በዛች ቤተክርስቲያን ውስጥ ማደጌና መቀደሴ እስካፍር ድረስ ማለት ነው። መጥተህ የምትጠይቀው ቢንያምን ነው አውጣና አንብብልኝ ብለህ የምትለው። መጥተህ የምትጠይቀው ዘማሪ ዳግማዊ ነው የምትጠይቀው፣ አንብብልኝ አላውቀውም ክፍሉን ንገሬ ብለህ የምትለው። እናንተ እድሜ ነው የምትቆጥሩት። ሰይጣንም እኮ ለእድሜ የትየለሌ ነው brother ዬ። ከኦርቶዶክስ እንደውም ይበልጣል እድሜው ሰይጣን። መላእክት በተፈጠሩበት ዘመን ነው የተፈጠረው። ግን ምንድነው? ውሸታም ነው፣ ውሸታም ነው። እንዴት ሰው መጽሐፍ ቅዱስን የአምላኩን የእግዚአብሔርን ቃል አያነብም? እንደው ጴንጤ እንኳን መጣሽ እንደው ይቺ የምትሏት ምንድነው? አንድ ነኝ የባልቴቶቹ ያው ጎረምሳውም ያው እንደ ባልቴት ስለሚያደርገው ማለት ነው። ምንድነው የማርያም አማላጅነት ብለው የተገኘ ጥቅስ አለ አይደል? 1 2 3 4 ማርያም አማላጅ ናት። 6 7 6 7 8 ነው እንዴት ነው? 8 9 10 ገብርኤል ይመስክር ካለ በኋላ ምንድነው መናፍቅ የገቡት በ97 ብለው የሚሉት ግጥም እንዴት ነበረ? አምጡት እስኪ የሆነ የሚሉት አለ አይደለ? ያው በከበሮ ሲያዘጠን
ዲያቆኑ።
አይ 8 9 10 ገብርኤል ይመስክር ምንድነው? 1 2 3 4
6 7 መናፍቅ የገቡ በ97።
No, 7 እና 7 አዎ ልክ ነው። እዚህ ጋር ጽፎታል ጋዲሳ thank you። 7 እና 7 ሲደመር 14 መናፍቅ የገቡት በ97። Okay 97ን ብቻ እስኪ እንያዘው። እኔ 97 እዚህ የሚለኝ ታምሜ ሆስፒታል ነበርኩኝ የነበርኩትኝ ኮሪያ ሆስፒታል። ከዛ እንደውም ወደ ኢትዮ ከፍተኛ ክሊኒክ ካሳንቺስ በነበርኩበት ሰዓት ላይ እዛ ተኝቼ በጣም ከፍተኛ ህመም ታምሜ ነበረ። ጌታ እኔ ማረኝ ስለ እውነት። እና ጥይት ይተኮስ ነበርና ሰዎች ተገድለው መጥተው እዛ ኢትዮ ከፍተኛ ክሊኒክ ካሳንቺስ እነ ዶክተር አለማየሁ እነ ዶክተር ተስፌ ጋር ማለት ነው። እዛ አስታውሳለሁኝ። ይሄ የቅንጅት ምርጫ ምናምን ነገር የተባለበት ማለት ነው። እሺ 7 እና 7 ሲደመር 14 መናፍቅ የገቡት በ97 አላችሁ። 97ን ብቻ እስኪ እንያዘው። ከ97 ዓመተ ምህረት ጀምሮ ይኸውልህ ይሄ ፕሮቴስታንቱ ዓለም መጽሐፍ ቅዱስን ወጥሮ የሚያነብ ነው። 97ን ብቻ ያዙት፣ ሌላውን ተው።
አይ የኔ ሙሉ ወንጌል እድሜያቸው ይሄን ያህል ነው ምናምን፣ እኛ እድሜ አንቆጥርም፣ እድሜ አንቆጥርም። የእድሜ ምን ሰይጣን ውሸታም ነው እኮ አልኩ። ካቶሊክም ረጅም ዘመን ነው ያለችው። አንድ ማታ አሰስ ገሰስ ቡቱቱ ኮተት ገብቶባት ማለት ነው። የክርስቶስ ቤተክርስቲያን ምንም ጥርጥር የለውም ካቶሊክ። ኦርቶዶክስ የክርስቶስ ቤተክርስቲያን ምንም ጥርጥር የለውም brother። ግን አንድ መዓት አሰስ ገሰስ በዘመናት የገባ ሐዋርያቱ ያላስተማሩት የሰው ትምህርት፣ የሰው ክታብ፣ በእግዚአብሔር እውቀት ላይ የተነሳ የሰው ሐሳብ፣ የትውልድ አረም የሆነ ማለት ነው። ሁለቱም ቤተክርስቲያን ናቸው። እኔ ቤተክርስቲያን ነው ብዬ የምጠራቸው ናቸውም ስለሆኑ ፈርቻቸው አይደለም፣ ስለሆኑ የእግዚአብሔር ስም ተጠርቶባቸዋል። 97 okay። ከ97 በኋላ ጴንጤው መጽሐፍ ቅዱስ ወጥሮ ያነብላል። ከዛም በፊት ከዛም በኋላ የመጽሐፍ ቅዱስ ጥናት የት ነው ያለው? ጴንጤው ጋር ወገኖች፣ ይኸው ልንገራችሁ፣ ኦርቶዶክሳውያን እዚህ የምትሰሙኝ ከበስተኋላ behind ሆናችሁ ተደብቃችሁም ስሙ። ስንት ሺህ ሰው ነው አሁን በዚህ ሰዓት ላይ ያለው? Behind አሁን ለእኔ አልመጣልኝም። Behind የሚታያችሁ እዩና ጻፉልኝ። ስንት ሺህ ሰው ነው ያለው? ቀደም 15,200 ሰው ነበር ይከታተል የነበር ከኋላ። አሁን ስንት ነው? Behind by የሚታያችሁ አይታችሁ ጻፉልኝ።
ቆይ እስቲ።
Okay 513 አይደል?
Update ያደርጋል።
No, 523 ማ እዚህ ነው። አንቺ behind by ነው እንጂ behind by 523 ማ እዚህ ነው። Okay ዘሙዬ 17,200 ሰው አይደል? አዎ look 17,200 ሰው ከበስተኋላ እያያችሁ ነው። እዚህ 524 ሰው አለ። ምታው ወደ 18,300 ሰው ይሄንን live ስርጭት በዚህ ሰዓት እየተከታተለ ነው። ልብ በሉ። Okay እነዛ ከውጭ ሆነው ነው የሚያዩት፣ አይገቡም። ከገቡ ይታያሉ። እኔ ማንም ሁን ማንም የህዝብ ቆጠራው ላይ አይደለም እኔ ትኩረት የማደርገው። 97 ዓመተ ምህረት 7 እና 7 ሲደመር 14 መናፍቅ የገቡት በ97 ብላችሁ በቃ በጴንጤ ላይ መዝሙር ይዘህ እንትን ጠለስክ፣ እንደ ቃልቻ ከበሮ ደበደብክ፣ ላበላብ ሆንክ። ለዚህ ለተዋህዶ ሃይማኖት በቃ ተጋደልክ። እሺ እድሜዋ ስንት ነው ኦርቶዶክስ? እሺ ጴንጤ 97 ነው የገባው ብላችኋል። 2017 97 ምታው ስንት ዓመት መሆነ ነው? 20 ዓመት አይደል? 20 ዓመት። በዚህ 20 ዓመት ውስጥ እንኳን አትጠራጠሩኝ ኦርቶዶክሳውያን ፕሮቴስታንቱ እግር ስር ላትደርሱ በመጽሐፍ ቅዱስ እውቀት ትተዋችሁ ሄደዋል። ጴንጤው ጠዋት ተነስቶ የሚያነባው ይህንን ነው። ቤተ ክርስቲያን ሄዶ የሚማረው ይህንን ነው። በቤተ ክርስቲያንና በቤት ውስጥ የቤት ለቤት ፕሮግራም ህብረት ማለት ነው። የቤት ለቤት ፕሮግራም ህብረት ጥናት አለ። ሂዱ እስቲ ቀስ ብላችሁ ተሾልካችሁ ሂዱና መሰረተ ክርስቶስ ቤተክርስቲያን አረጋግጡ። ቃለ ሕይወት ሙሉ ወንጌል ሂዱ ወንድሞች እናቶቼ፣ በመድኃኔዓለም ለምናችሁ ኦርቶዶክሳውያን እስቲ ሰልሏቸው ጴንጤዎቹን። የቤት ለቤት ፕሮግራም የሚባል የመጽሐፍ ቅዱስ ጥናት ማለት ነው። ይኸውልህ በረኛ በረኛ ተደራጅተው ማለት ነው በየሰፈራቸው ወይዘሮ እንትና ቤት
ኤርሚ እኔም ሀሳብ እንስታ ኤርሚዬ፣ አንተ በቃ ሰዓቱ ሙሉ ይዞ
እታች ውረድ፣ እታች ውረድ፣ እታች ውረድ። ማን ያስገባ? በስተት ነው የገባው brother፣ ይሄ በስተት ነው የገባው። በስህተት የገባ ሰው ማለት ነው። እታች ውረድ። አንተ አይመጥንህም። ይሄ ቤት በፍጹም አይመጥንህም። ያው ሰው ስለሆንክ ወንጌል መስማት ስላለብህ እታች tap ና copy link share እያደረክ መስማት ያለብህ። Okay። እና በቤት ለቤት ፕሮግራም ማለት ነው። በቤት ለቤት ፕሮግራም ግቡና እንደው ቢያንስ እንኳን ጴንጤዎቹን ሰልሏቸው። በመድኃኔዓለም እዚህ አሁን 17,000 ሰው እየሰማኝ ነው። ሰልሏቸው እስኪ አገልጋዮች ቢያንስ እንደው ለስለላ እንኳን ጴንጤን ስትሰልለው የምታገኘው ተደፍቶ ሲጸልይ የምታገኘው ስትሰልለው ይሄን መጽሐፍ ቅዱስ ሲያነብ ሲያጠና በቃ ብትሰልለው መንግስትን እንዴት አድርገን እንገልብጥ፣ ድንጋይ መንገድ ላይ ዘግተን ጎማ እናቃጥል ብሎ ሲል አሰማው አሰማው። አሁን እጅህንም አስሬ ያለው ጆሮን ብቻ ትሰጠኛል፣ ካልሆነ ግባና ተኛ። ልጆችን ነገ ጠዋት ታጫውታለህ ወንድምዬ፣ ስለማቀ ማለት ነው። አንተ በጣም እድሜ ትልቅ ነው፣ ልጆች አሉ እንደኔ። ነገ ጠዋት ታጫውታቸዋለህ ወንድምዬ፣ ተኛ። Okay እስኪ ግቡና ሰልሉ ወንድሞች እናቶች። ጴንጤ ጋር ብትሰልለው ይኸው የራሴን ወገን ነው ብዬ የምልህ ጴንጤው የራሴ ወገን ስለሆነ ግቡና ሰልሏቸው። እንዴ ኦርቶዶክሳውያን አገልጋዮች ሂዱና እስቲ ሰልሉ። ሂድ መካነ ኢየሱስ ቤተክርስቲያን፣ ቃለ ሕይወት፣ መሰረተ ክርስቶስ፣ ሙሉ ወንጌል፣ አማኑኤል፣ ጉባኤ እግዚአብሔር ሂድና ሰልሉ እስቲ።
እስኪ እንዴት ነው የሚያደርጉት? ምንድን ነው የሚያደርጉት? ባዘቦት ቀን ተገናኝተው እዛ church ሲገናኙ በቃ ዝላይ ብቻ ነው ይመስልሃል? ሂዱ ሰልሉ። ምንድን ነው ያላችሁ በየቤቱ ውስጥ ምን እንደምታደርጉት በል። አንተ በርቀት ሆነ ምንም ቤት ዘግተው ዝሙት ይሰራሉ ብለህ ስትል እነሱ ቤት ዘግተው ይህንን እያጠኑልህ ነው brother። ይኸው እኔ የኦርቶዶክስ ዲያቆን ምንም የማላቅ የነበረ ጴንጤው ጋር ከመጣሁ በኋላ ነው ይሄንን የአምላኬን ሕያውን የእግዚአብሔርን ቃል ያወቅኩት። አንተ ጴንጤነት እንዴት ያኮራል! በመድኃኔ ዓለም፣ በመድኃኔ ዓለም ክርስቶስ። ይሄንን ጴንጤ ተሰብስቦ የማያነብ ቢሆን ምን ያደርጋል? ዝም ብሎ ይሄ ከኦርቶዶክስ ቤተክርስቲያን ደብሮት የወጣ ነው ተብሎ ነው የሚባለው ማለት ነው። አየህ፣ የጴንጤ ውበቱ የእግዚአብሔርን ቃል ቁጭ ብሎ በግል ያነባል፣ በህብረት ያጠናል። ኦርቶዶክስስ በግል ይሄንን ነው የሚያነቡት፣ በህብረትም ይሄንን ነው የሚያነቡት። ቲክቶክ ላይ የለኝ እ? እንትን የተባልሽ ሰማይ ሁለተኛ የሆንሽ አንቺ ነሽ። ከዛም እመቤታችን ደግሞ እንትን ብላ እነንትናም እንደዚህ ብለው በቃ ማን እንደሞተ አይታወቅም። እየዬ እንጉርጉሮ ብቻ። ሰልሉ ግቡና ይኸው ኤርሚያስ ሰልሉ ብሎ ነው ብለህ ሂድና ሰልል ጴንጤን። እንዳልኩህ ወይ ስንጸልይ ነው የምታገኙን፣ በመንበርከኪያ ተንበርክኮ ወይ ቃሉን ስንማር ወይ ስናጠና ነው የምታገኙን። ኦርቶዶክስ መጽሐፍ ቅዱስ ጥናት አላት? የለም፣ የለም። በሰንበት ትምህርት ቤት ውስጥ መጽሐፍ ቅዱስ ጥናት ብለው ጀምረው አይ እነዚህ ወጣቶች ዮሐንስ እያሉ እያበዙ ነው፣ የዮሐንስ ወንጌል እያሉ በጣም እያበዙ ነው። ግዴላችሁም ሰዎች ዮሐንስ፣ ማርቆስ፣ ሉቃስ እና ቅዱስ ጳውሎስ ብለው ከጠቀሱ ወደ መናፍቃኑ እንደሚሄዱ ምንም ጥርጥር የለውም። ስለዚህ ይህን ነገር ሉጋም ልናበጅለት ይገባል ይለዋል። ከዛ እነ ጳውሎስ እነ ዮሐንስን ያስጥሉና አባ ጊዮርጊስ ዘጋስጫ እንዲህ ብለው፣ አባ ሕርያቆስ እንዲህ ብለው፣ አባ ኤፍሬም እንዲህ ብለው፣ አባ ሺኖዳ እንዲህ ብለው፣ አባ እንትና እንዲህ ብለው ክፍል ላይ ታነባለህ። የትኛው ክፍል ላይ ጳውሎስ እንዲህ አለ ተብሎ የሚባለው 14 መልእክታት አሉት። የተጻፉት እዚህ ነው ያሉት። ፊልጵስዩስ ስትለው እኮ የሚስቅ እኮ ትውልድ ነው ያለው። ምንድን ነው ፊልጵስዩስ? የሚበላ ነገር ነው እንዴ ይላል። አንተ ፊልጲ ነው ፊልጲ አለ ምናምን ነገር ብሎ ፊልጵስዩስ ብለህ መልእክት ስለጠቀስክ ማለት እንዲህ አይነት ትውልድ ነው። እንዲህ አይነት ትውልድ ፊልጲ ነው ፊሊጶ አለ እንትን ኤርሚያስ ይላል። እስቲ አንድ ማን ያላበው አምጪ፣ አንድ ቀዝቀዝ ያለ እስቲ ጃምቦ double አርገሽ ቅጁ ምናምን ነገር እያለ ማለት ነው። ይገርምሃል። እነዛ ጴንጤዎቹ ፊሊጲ ነው ፊሊጶ ብሎ እንዲህ አይነት ትውልድ ነው ያለ brother። አያውቁትም ፊልጵስዩስ ምን እንደሆነ፣ የሚበላ ነው ወይ ይልሃል ህዝባችን። ምክንያቱም ለምን ነው የማያውቁት? ቄሱም መጥቶ ፊልጵስዩስ ብሎ ከፊልጵስዩስ ላይ አይጠቅስለትም። ምንድነው ፊልጵስዩስ ምናምን ነገር ብሎ እንደሚል ማለት ነው። አንዷ ሞልቃቃ ኢትዮጵያዊት አሜሪካ ሄደች አሉ። DV ደርሷት አሜሪካ ሄደችና ገና በ4 ዓመቷ አሜሪካ በሄደች በአራተኛ ዓመቷ እበት ተብሎ ሰው ሲነገር ሰማ። ምን ማለት ነበር? እበት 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 ምን ነበረ ምናምን ነገር። ወይኔ አሜሪካ፣ ወይኔ አሜሪካ ተጫዋችብን፣ እንደዚህ ተጫዋችብን። እቺ እህት እኮ እኔ እንደኔ ከገጠር የወጣች እበት የምትጠርግ ብቻ አልነበረችም። እበት ላይ የምትተኛ የነበረች እህት፣ በእበት ተለቅልቆ የምትተኛ እህት በ4 ዓመት አሜሪካ ሄደችልና what's up ምናምን ነገር እና እበት እበት ማለት ምን ማለት ነበር? እበት ትዝ አላለኝም። እበት። ኧረ በመድኃኒዓለም አንዳንድ
መዝጊያ ደርሰ፣ መዝጊያ ደርሰ።
እና እኛ ጭራሽ እበት አስታዋሽ እንድንሆን ነው የምጠይቀን።
እበት ማለት ምን ነበረ ምናምን ነገር ብላ ትለኛለች። እቺን ቀጥታ መልሶ በኮንትሮባንድ መልክ በጣቃ ጠቅልለህ በጅቡቲ በኩል ነው ማስገባት። ስትወጣ በአየር መንገድ አይደል የገባችው? እቺን በጅቡቲ በኩል በኮንትሮባንድ መልክ ነው ማስገባት። በአፋር ግመሎች ላይ ተጭና ይህንን የአዋሽን ሸለቆ ፀሐይ አናቷን እየመታው ተመልሳ ኢትዮጵያ ገብታ እበት ማለት ይሄ ነው ብሎ ማሳየት። ኢትዮጵያ አሜሪካ ጋር ካሉት እበቶች ማነው ከብቶች እንኳን እበት አለማሳየት እና እበት ማለት ምንድን ነው ትላለች። አሁን ልክ የኛ ወገኖቻችን ፊልጵስዩስ ብለህ ስትለው በእውነት የሳቀ ይልላል። ቅዱስ ጳውሎስ በቆላስይስ መልእክቱ ላይ አያውቁትም። ወገኔ ወገኔ እንዴት እኮ ውስጤ እንደሚሆንላችሁ አምላክ የእግዚአብሔር ምስክር ነው። እንዲህ ዝም ብለህ በቃ የማንም ቄስ መጫወቻ ትሆናለህ። ጴንጤዎስ ብትሆን መጽሐፍ ቅዱስን የማታነብ ከሆነ የማንም ፓስተር መጫወቻ እንሁን እንዴ ወንድሜ? አይሁድስ ብትሆን የማንም ራባይ መጫወቻ ትሆን። አንተ አታነብም እንደ እግዚአብሔርን ቃል? መጽሐፍ ቅዱስ ያላነበበ ህዝብ፣ መጽሐፍ ቅዱስም ለማንበብ appetite የሌለው ህዝብ እና ገና ነው። እሱ ምን ያቅልሃል? ለሎዶቅያ ቤተ ክርስቲያን እንዲህ ተብሎ ተባለ። ማነች ደግሞ ሎዶቅያ? ማናት አልከኝ? የማን ሚስት ነች ይላል። ሎዶቅያ የምትባለው የማን ሚስት ነች ትለኛለህ እንደ አንተ ሰውዬ? ኧረ በመድኃኒ ዓለም ኦርቶዶክሳውያን መጽሐፍ ቅዱሱን ለጴንጤዎች እኛ ነን የሰጠናችሁ እያላችሁ መጽሐፍ ቅዱስን ሰጥተህ ስታበቃ ለጴንጤው እንዴት ከእነዚህ መጽሐፍቶች ጋር ለዘላለም የዘመኔ ቁጥር ይለቅ ብለህ በእነዚህ መጽሐፍቶች ቆርበህ ትኖራለህ? አንተዬ እነዚህን የሚያነቡት 52 ሰኞች አሉልህ። የዛሬው ሰኞ ያነበበውን የሚመጣው ሰኞም ያንኑ ይደግመዋል። የሚቀጥለው ሰኞም ያንኑ ይደግመዋል። ተመሳሳይ ነገር ማለት ተመሳሳይ ነገር ተመሳሳይ ተመሳሳይ ምን ማለት እንደሆነ ልንገር። በመጽሐፍ ቅዱስ ይህንን ተራራ መዞር ይብቃችሁ ብሎ እንዳለ ማለት ነው። ጌታ ሙሴ በነበረበት ጊዜ እስራኤል የሆነ ተራራ እየሄዱ እኮ ነው፣ ወደ ከነዓን እየሄዱ ነው። ወደ ከነዓን ይሄዳሉ። ሳይ በርቱ፣ አይዞሽ፣ ትንሿ ልጅ ቀረች ከኋላ፣ በርቱ፣ እስቲ እነ እንትን አስቀሩ እንዴ? አዎ እየመጡ ነው። እንትን አስሞተች፣ አዎ ሞተች። ያው የሞቱትን እየቀበሩ ማለት ነው። እዛ ይጓዙልሃል፣ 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 ይሄዳሉ። እሺ እንትናስ የለም? አዎ የለም። የት ቀሩ? አዶ ነው የት ሆነ ቦታ ላይ ነው ትተናቸው የመጣ ነው። ይዞርላል። ይሄኛው በዚህኛው ይዞራል፣ ይሄኛው ደግሞ በዚህኛው ይዞራል። ዙረት ይሄኛውም የዚህ ይዞራል። አልደረስንም፣ አልደረሱም። የት ትደርሳለህ? ምን ትደርሳለህ? መድረሻ አለ እንዴ? የእግዚአብሔርን ቃል ሳሰማ የአምላክን ቃል ጥሎ ዙረት እግዚአብሔር መጨረሻ ነው። ይህን ተራራ መዞር ይብቃችሁ፣ ወደ ሰሜን ተጓዙ ብሎ አላቸው ይላል። ያንን የሴርን ተራራ ማለት ነው። ዙረት ሰኞም የሚያነበው የዛሬ ሰኞ ያነበበው ነው የሚቀጥለው ሰኞ የሚያነበው 52 ሰኞ ተመሳሳይ። እሺ ሰኞስ አንብቡ፣ ማክሰኞን እንኳን ቢያንስ ሉቃስን ለማንበብ እድል ስጥ በለስተን የለም። የማክሰኞ አለለት። የማክሰኞ ሰይጣን ከትቦ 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 በቀይ በጥቁር እስክሪብቶ አንብቦ ብሎታል። ውዳሴ ማርያምን እንኳን የሰኞን እንኳን አንብበው ቢጨርሱ እንደው ጥሩ በሆነ ነበር። ሌላ አለል ስልህ ወንድምዬ መፈጠርህን እስክትጠላ ድረስ ሰይጣን በዘመናት ያስገባው መጽሐፍት ይኸው ለዚህ እዚህ ይህን ሁሉ ነው የሚያደርሰው። የዘወትር ጸሎት፣ የውዳሴ ማርያም፣ የሰባቱ ዕለታት፣ አንቀጸ ብርሃን፣ የወድስዋ መላእክት፣ አዕማደ ምስጢር፣ አምስቱ አዕማደ ምስጢር፣ የተጣራ የንስሐ ጸሎት ይላል። ያልተጣራም አለ እ ድፍድፍ ያለው ድፍድፍ የሌለው የተጣራ ይታያል። የተጣራ ያልተጣራ ልክ እንደጠላው ማለት ነው። የንስሐ ስርዓት፣ የተስፋ ፍቅር፣ የትህትና ስርዓት ያን ትህትናቸውን እየመጡ እናትክን እንዲህ ላርጋት ይለናል። እዚህ ትህትና ሲያሳዩ ነው ማለት ነው። ውዳሴ አምላክ ዘሰባቱ ዕለታት፣ ውዳሴ አምላክ ዘዘወትር፣ ስነ ፍጥረት፣ የኪዳን ጸሎት፣ ሊጦን ዘሰባቱ ዕለታት፣ በእንተ ቅድሳት ሰማያት በሰማያት፣ ዘሰኔ ጎልጎታ፣ መልክዓ ሥላሴ፣ የሰይፈ ሥላሴ መቅድም፣ የዘወትር ሰይፈ ሥላሴ ዘዘወትር፣ የተጣራ ያልተጣራ ተው፣ ጉሽ አለው ጉሽ የሌለው ተብሎ እንደሚባል ማለት ነው። ሰይፈ መለኮት የሰባቱ ዕለታት፣ ሰይፈ መለኮት፣ መልክዓ ማርያም፣ መልክዓ ኢየሱስ፣ ቅዳሴ ማርያም፣ ትምህርተ ኅቡዓት፣ ራእይ ማርያም፣ ነገረ ማርያም። ዳጊ ደግሞ ባለፈው ያለ ነገረኛዋ ነው ምንድን ነው? እኔ ግን ይሄ ዳጊ ነው ይሄ ብዙ ጊዜ የሚያሳስተኝ። ነገረ ማርያም፣ አዎ እንደዛ ብል ይሻላል። መንገደ ሰማይ፣ የምህላ ጸሎት፣ የህሊና ጸሎት፣ የህሊና ጸሎት፣ ምንድን ነው? የመንገደ ሰማይ፣ የህሊና ጸሎት፣ የሆድ ጸሎትም አለ። እኔ አስታውሰዋለሁ። የሆድ ጸሎት፣ okay፣ ሕማማተ መስቀል፣ መልክዓ ሚካኤል፣ መልክዓ ገብርኤል፣ መልክዓ ሩፋኤል፣ መልክዓ ኡራኤል፣ ሐጹረ መስቀል፣ አስርቱ ቃላተ እና ስድስቱ ቃላተ ወንጌል በታምረ ማርያም ላይ ካዷቸው የተባለው ማለት ነው። እነዚህ በእውነት ክብር ይግባቸውና ይልሃል። ካዳቸውና ለማርያም ባሪያ ሁን ተብሎ የተባለበት ማለት ነው። የ99ኙ ነገደ መላእክት ምልጃ አላለቀም፣ አላለቀም። ገና አናትህ ይዞራል አልኩህ። እንኳን አንብበው አይደለም አርዕስቱን ብቻ። እያንዳንዳችሁ ከደከማችሁ ሂዱ፣ ተበተኑ ወደ ቤት። Okay። የማህበረ መላእክት የምልጃ ጸሎት፣ የሰባቱ ሊቃነ መላእክት ምልጃ ጸሎት፣ የቅዱስ ሚካኤል ድርሳን፣ የገብርኤል ድርሳን፣ የሩፋኤል ድርሳን፣ የራጉኤል ድርሳን፣ የሩፋኤል ድርሳን፣ የሳቁኤል ድርሳን፣ የአፍኒን ድርሳን፣ መልክዓ ሳጥናኤል ሁሉ አለ። ጌታ ኢየሱስ ምስክር ያኳልኩ መልክዓ ሳጥናኤል፣ ሳጥናኤል የሚደገምበት እሱን መጽሐፍ ግን የያዙት መተተኞቹ ናቸው፣ ደብተራዎቹ። መልክዓ ሳጥናኤል አለ። ልክ የመድኃኔዓለም ወይ የመልክዓ ኢየሱስ ወይ የመልክዓ ማርያም እንደሚባል ማለት ነው። ሰላም ለዝክረ ስምከ ዘይረክቦ ተፍጻሜተ ብሎ እንደሚለው አለ። ውዳሴ ማነው? መልክዓ ሳጥናኤል አጋንንትን የሚጠሩበት ማለት ነው። እሺ፣ ማህበረ መላእክት ድርሳን፣ መልክዓ ኤዶም፣ መልክዓ መድኃኔዓለም፣ መልክዓ ኪዳነ ምሕረት፣ መልክዓ ጊዮርጊስ፣ መልክዓ ገብረ መንፈስ ቅዱስ፣ መልክዓ ተክለ ሃይማኖት፣ ቅዳሴ እግዚ፣ የቅዳሜ ስዑር ሊጦን፣ ገድለ ክርስቶስ ሰምራ፣ የሰሙነ ሕማማት ስርዓተ ግብር ሆሳዕና፣ የሰኞ፣ የሐሙስ፣ የዓርብ የሕማማት ሰላምታ ዘሌሊት ዘነግህ ዘሰለስቱ ሰዓት የቀትር ጊዜ አለ፣ የተሰዓቱ ሰዓት አለ፣ ዘሰርክ አለ፣ ዘነዋይ አለ፣ ቅዳሜ ስዑር ይትበሃል አለ፣ የትንሣኤ ስርዓተ ግብር ነገረ ይትበሃል ዮሐንስ አለ፣ ስርዓተ ድጓ ወምዕራፍ ሱባኤ ኤርሚያስ አለ፣ ሱባኤ እዝራ፣ ሱባኤ ዳንኤል፣ ሱባኤ ሳቤላ። አሁን እስኪ ጠዋት አንድ ሰው ይሄን እንግዲህ መጽሐፉ አለ። እነዚህን ሁሉ ካነበብካቸው ሰይጣን አይጠጋህም ይልሃል። ይሄንን ሰኞ ሙሉን ራሱ በለስ ቀንቶ አጨርሰውም፣ ግን ከጨረስክ ማክሰኞም ይሄንኑ ትጨርሳለህ፣ ግዴታ ነው። እረቡም ይሄንኑ ነው ደግሞ ሌላ የለም። ሌላ ሊመጣልህ የሚችል ነገር የለም። ሐሙስም ይሄንኑ ነው የምትደግመው። አርብም ይሄን ነው የምትደግመው። የትም አትሄድም። ቅዳሜም ይሄንኑ ነው የሚጠብቀው ቁጭ ብሎ። እሁድም ይሄው ነው ያለው። ከሳምንት እስከ ሳምንት አዎ፣ ምን መሄጃ አለህ? መስከረምም ይሄን ነው የምታነበው ሙሉ በሙሉ ወሩን። እረቡም ማነው ጥቅምትም ይሄን ነው የምታነበው። ምንም አትሄድም የትም። ታስራል። ሰይጣን ጥሩ አድርጎ አስሯል በሰንሰለቱ ማለት ነው። ቆይ እኔ የምልህ መቼ ነው የቅዱስ ጳውሎስ መልእክት የሚነበበው? የቅዱስ ጳውሎስ መልእክት አለ አሁን እዚህ ውስጥ አንብባችሁታል? ተነቧል። አሁን ስም ዝርዝር ከጠራሁት ውስጥ የለም። የዮሐንስ አለ ወንጌል የለም። ሉቃስ አለ የለም። ነቢዩ ኢሳያስስ የለም። እሱን ከፈለክ መናፍቃን ጋር ሂድ፣ መናፍቃን ጋር ሂድ። እሱን ከፈለክ እነሱ ናቸው መጽሐፍ ቅዱስ ብቻ እያሉ ብለው የሚሉት መጽሐፍ ቅዱስን። እንዴ እኛ በኦርቶዶክስ እኮ ሃይማኖት እኛ እኮ መጽሐፍ ቅዱስ ብቻ አንልም ይለዋል። የቅዱስ ጴጥሮስ መልእክት ጠማኝ ብለህ ብትል በጠኔ ትሞታታለህ እንጂ አታገኝም። እ? እሺ እህትየው ሪታዬ አታነብም፣ አይነበብም፣ አይነበብም። ህዝቡ በድርቀት የተመታ ህዝብ የእግዚአብሔርን ቃል እውቀት በማጣት ያው thank you።
ለሰዎች ትምህርት እንዲሆን ብዬ ነው። ለምሳሌ ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህና ትጸድቃለህና ይላል። ምን ምዕራፍ ላይ የሚገኘው እሱ?
እኔ አላውቅም፣ አላውቅም።
አያውቅም።
መጽሐፍ ቅዱስ አልተማርኩም።
እሺ፣ ሌላ ደግሞ ልጠይቅህ። ምላስ ሁሉ ለእግዚአብሔር አብ ለኢየሱስ ክርስቶስ ይመሰክር ዘንድ ነው የሚለው ምን ምዕራፍ ላይ ይገኛል?
እኛ እኮ መጽሐፍ ቅዱስ ነው ቅዳሴ፣ ዜማ ምናምን ነው የምንማር። መጽሐፍ ቅዱስ እኮ አንማርም። ቅኔ ልንገራችሁ።
ቅዳሴ ታውቃለህ?
አዎ።
ሌላስ?
የኔ አባት ምስኪን ሲያሳዝን።
ዳዊትን ታውቃለህ?
አዎ። ዜማ አዎ።
ጀማ ታውቃለህ?
መስተጋብር።
መጽሐፍ ቅዱስን አታውቅም?
መጽሐፍ ቅዱስ አንማርም እኛ።
አትማሩ መጽሐፍ ቅዱስ?
አዎ፣ እኛ ማንበብ ነው።
ማንበብ ብቻ።
አዎ።
ከመጽሐፍ ቅዱስ ውጭ የሆነውን?
መጽሐፍ ቅዱስ ከወንጌሉ ይገኛል፣ ግን ማንበብ ነው። እኛ በአንድምታ ተቀምጠን በወንበር አንማረው። ዜማ ነው እኛ የምንማረው።
ጀማ ነው የምትማሩት እንጂ መጽሐፍ ቅዱስን አትማሩ።
አዎ።
በጣም ጥሩ ነው።
This is Orthodox፣ ንጹህ pure ባላገር፣ እንደኔ አይነት ባላገር ኦርቶዶክስ ይሄ ነው። በቃ እንደወረደ። እኔ ምን አለፋ፣ እኔ እኮ መጥቼ እኮ አዲስ አበባ ስንከራተት ጴንጤዎቹ አግኝተውኝ እኮ ነው ይህን መጽሐፍ ቅዱስ የማውቀው እንጂ ዛሬ ጌታ ባይደርስልኝ ኖሮ ብትጠይቀኝ፣ እኔን interview ብታደርገኝ እንደዚሁ ነበርኩ። እንዲሁ እንደወረደ አንማርም መጽሐፍ ቅዱስ። እኔ አንዳንድ ጴንጤዎች ትመጡና ቄሶች መጽሐፍ ቅዱስ ያውቃሉ ብላችሁ የምትሉት ነገር እኔ ከየት እንዳመጣችሁት አላውቅም። እንደ ቄስ መጽሐፍ ቅዱስን የማያውቅ የለም ስልህ ጥቂት ሰዎች ናቸው። ጥቂቶች በጉባኤ ቤት ያለፉ፣ ጉባኤ ተዘርግቶ ብሉያትና አዲስ ኪዳን የተማሩ፣ ዳዊትን ከመድገምና መልእክተ ዮሐንስን ከመድገም ውጭ፣ ከማንበብ ውጭ ሌላ ነገር የለም። ውዳሴ ማርያም ዘሩን ትማራለህ። ከዛ የአንድምታ ትርጓሜውን ትማራለህ፣ የምትማር ከሆነ ማለት ነው። ካልሆነ ዜማ ትማራለህ። መስተጋብ አርባዕት እና ክስተት የሚባሉ እንደዚህ ድጓ፣ ጾመ ድጓ የሚባሉ አሉ። በቃ እነሱን የምታዜመው አቋቋም፣ ቅኔ፣ በቃ እንደዚህ። አንድ ጴንጤ እኔ ጋር መጥቶ እንትን ቄስ እንትን መጽሐፍ ቅዱስ ያውቃሉ ብለህ አትበለኝ። የማታውቁትን አትለፍልፉ። አንዳንድ ጴንጤዎች ደግሞ ስርዓት መኖር አለባቸው። አያውቁም፣ ወንድሞች እናቶች አያውቁም። ስለማያውቁ ለህዝቡም የእግዚአብሔርን ቃል አልነገሯቸውም። አያውቁም። እና አሁን ነገረ ድነትን ብትጠይቀው ኦርቶዶክሳውያን ምን ሰርታችሁ ነው የምትጸድቁት ብለህ ብትል ጫት ቅመው ነዋ። ወጣቱ ጫት ቅሞ ነው የሚጸድቀው። እኩለ ቀን ላይ በርጫ፣ ማታ ላይ ጨብሲ። አሁን ይህንን ወጣቱን ትውልዱን ምን ሰርተህ ነው የምትጸድቀው ብለህ ትለዋለህ? በመድኃኔዓለም ክርስቶስ እንለምናችሁ መጽሐፍ ቅዱስን አንብቡ።